እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ የተወደደውን ሕያው የሆነውን የሚሰራውን የእግዚአብሔርን ቃል ይዤ መጥቻለሁ። ጌታ የተመሰገነ ይሁን። ማለዳ ማለዳ አዲስ ነው ይላል፣ ታማኝነቱ ብዙ ነው ይላል። ወገኖቼ ሆይ፣ ምሕረቱ በዝቶልናል። ወገኖቼ ሆይ፣ እግዚአብሔር ቸርነቱን አብዝቶልናል። እድሜ ከሰጠን ወገኖቼ ሆይ ለስራ ነው። ጌታ የተመሰገነ ይሁን። ምክንያቱም ብዙዎች ተኝተው አልተመለሱም። ዳዊት ሲናገር ምን አለ? ተኛሁ፣ አንቀላፋሁ፣ እግዚአብሔር ደግፎኛልና ነቃሁ ይላል። ወገኖች ሆይ፣ ለምን? በጣም ብዙዎቹ ተኝተው በዛው ስለቀሩ ማለት ነው። ወገኖች ሆይ፣ የታመመ ሰው ይሞታል አይደለም የሚባለው። ወገኖች ሆይ፣ መታመም ወደ ሞት ያሻግራል አይደለም። ሰው እግዚአብሔር ባለው ጊዜ ነው የሚሄደው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔርን እናመሰግናለን። የጀመርነውን ትምህርት እንቀጥላለን። እንግዲህ ትልቅ አርዕስ አንስተናል። የ role model ያለህ የሚል ትልቅ አርዕስ አነሳንና በስሮቹ ንዑስ አርዕሶችን አንስተን እየተነጋገርን ነበረ። እያጠናን ያለነው ስለ ዳዊት ነው። ስለዚህ በትልቁ አርዕስ ስር የ role model ያለህ በሚለው አርዕስ ስር ንዑስ ርዕሶችን ስንነጋገር ስለምን ስለምን ተነጋግረናል? ወደ ዘጠኝ የሚሆኑ አርዕሶችን ተመልክተናል። አንደኛ ማንም ያልደፈረውን የደፈረ ጀግና የሚል አይተናል። ሁለተኛ ዝናና ዘነዘና የሚል አይተናል። ሶስተኛ ዲሲፕሊን የጠላ ዲቃላ የሚል አይተናል። አራተኛ ሰውም እስኪቀባህ አይብቃህ የሚል አይተናል። በአምስተኛ ደረጃ የትም ተወለድ የሚል አይተናል። ስድስተኛ የሰልፎቻችን ሶስት ሰበቦች የሚል አይተናል። ሰባተኛ መርህ ሳትመርጥ አትሩጥ የሚል አይተናል። ስምንተኛ ብልት አካል አይደለም የሚል አይተናል። ዘጠነኛ የ role model ያለህ የሚለውን ራሱን ለብቻውን አይተናል። ዛሬ የምንመለከተው ደግሞ በ10ኛ ደረጃ የዘራኸውን ያሳጨደህስ እንደሆነ የሚለውን ነው የምንመለከተው። እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። እግዚአብሔር ሆይ አሁን ደግሞ ቃልህን አስተምረን። ጌታ ሆይ በልባችን ብርሃንህን አብራልን። እግዚአብሔር ሆይ ቃልህ ጨለማዬን ያበራል እንደሚል ጨለማችን በቃልህ ይብራ። ጌታ ሆይ ወደ ማስተዋል፣ ወደ ጥበብ፣ ወደ እውቀት መልሰን ምሕረት አድርግልን። ጌታ ሆይ እንወድሃለን፣ እናመሰግንሃለን። ዕድሜ ስለሰጠህን ተመስገን። ስምህ ብሩክ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። እንግዲህ የዛሬው ርዕሳችን የዘራኸውን ያሳጨደህስ እንደሆነ ነው የሚለው። የእግዚአብሔር ቃል ሲናገር ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የዘራውን ሁሉ ያንኑ ያጭዳልና ይላል መጽሐፍ ቅዱስ። እግዚአብሔር ለሰው ፊት እንደማያደላ የእግዚአብሔር ቃል ይናገራል። እገሌ እንደዛ ነው፣ እገሌ እንደዚህ ነው ብሎ በሰዎች ላይ ልዩነት እንደማያደርግ መጽሐፍ ቅዱስ ለሰዎች ሁሉ እኩል እግዚአብሔር እንደማያደላ መጽሐፍ ቅዱስ ይናገራል። ለሰው ፊት አያደላም ይላል ሮሜ ምዕራፍ 2 ላይ። ጌታ የተመሰገነ። ማንም ሰው ከገሌ እሻላለሁ፣ ከእንትና እኔ እሻላለሁ ማለት አይችልም ወገኖች። መጽሐፍ ቅዱስ የሚያስተምረን እግዚአብሔርን በመፍራት እንድንኖር ብቻ ነው። ለምን? ሰው ሁሉ የዘራውን ያንኑ ምን ስለሚል ስለሚያጭድ። ወገኖች ጓያ፣ እንክርዳድ፣ ወገኖች አሜኬላ ዘርቶ ሰው ጤፍ ሊጠብቅ አይችልም። ሰው በቆሎ ሊጠብቅ አይችልም። ሰው ባህር ማሽላ ሊጠብቅ አይችልም። ያንኑ ነው። ሰው ኃጢአትን ከዘራ የራሱ ፍሬ ስላለው ኃጢአት ያንኑ ነው የምናጭደው። ጽድቅ ደግሞ ከዘራን ጽድቅ ደግሞ የራሱ ፍሬ ስላለው ያንኑ የጽድቅ ፍሬ ነው የምናጭደው ወገኖች ሆይ ኃጢአትን ሰርተን ኃጢአትን ዘርተን ወገኖች ሆይ የጽድቅ ነገር ልናጭድ አንችልም። የጽድቅ ነገር ልንጠብቅ አይገባም። እግዚአብሔር እገሌ ነው ስለምወደው ለሱ አስተያየት አድርግለታለሁ አይልም ወገኖች። ሰው የዘራውን ያንኑ ነው የሚያጭደው ወገኖች። ስለዚህ ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1 ላይ ዳዊት የዘራውን ዘር ነው የምንመለከተው፣ ያጨደውንም እንመለከታለን። ይሄ እንግዲህ ዳዊት ማለት ትልቅ የእግዚአብሔር ሰው ነው። እንደ ልቤ ተብሎ የተመሰከረለት ሰው ነው። ፈቃዴን ሁሉ ያደረገ ብሎ የተመሰከረለት ሰው ነው። እግዚአብሔር ሐሳቤን አገልግሏል ብሎ መንፈስ ቅዱስ በሉቃስ በኩል የሐዋርያት ሥራ ምዕራፍ 13 ላይ የመሰከረለት ሰው ነው ወገኖች ሆይ። ነገር ግን አንድ ቀን ከዕለታት አንድ ቀን የማይሆን ነገር ሆነ። ይሄ የእግዚአብሔር ሰው ጉድ ሆነ። ምክንያቱ እንግዲህ ጉድ የሆነበት ምክንያት እዚሁ ሁለተኛ ሳሙኤል ምዕራፍ 11 ላይ ይነግረናል። የዓመቱ መለወጫ ጊዜ ይላል። ላንብብላችሁ። ምን ይላል? ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1፣ እንዲህም ሆነ በዓመቱ መለወጫ ነገሥታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብንና ከእርሱ ጋር ያሉትን ባሪያዎቹን እስራኤልን ሁሉ ወደ ጦርነት ሰደደ። የአሞንም ልጆች አገሩን አጠፉ፣ ረበባትም፣ ከበቧትም። ዳዊት ግን በኢየሩሳሌም ቀርቶ ነበረ ይላል። አያችሁ ምን ይላል? በዓመቱ መለወጫ ጊዜ ጦርነት ነበረ። ሁልጊዜ እስራኤልን የሚያጠቁ በዙሪያው ያሉ የተለያዩ አገሮች እነዚህ አሞናውያን፣ ግብፃውያን፣ ፌርዛውያን፣ ኢያቡሳውያን፣ ውያን ውያን የሚባሉ 10 ጠላቶች አሏት እና ይከቧታል። ዳዊት በዓመቱ መለወጫ ጊዜ ኢዮአብንና ሰራዊቱን አሞናውያንን እንዲያጠፉ ብሎ ልክ ሲልካቸው እሱ ግን ቀረ ይላል። አያችሁ፣ መሄድ ነበረበት፣ እሱ ግን ቀረ ይላል። አያችሁ፣ እዛ በመቅረቱ ምክንያት ነው። ኢዮአብ ከሰራዊቱ ጋር ወደ ጦርነት ሄዷል፣ እሱ ግን በቤቱ ቀረ ይላል። ሰው ሁሉ በሰልፍ ነው ያለው፣ እሱ ግን በቤቱ እየተዝናና ነበረ ይላል። እና አመሻሽ ላይ relax ከሚያደርግበት ምንጣፍ ላይ ተነሳና በሰገነቱ ላይ ተመላለሰ ይላል። በደንብ እየተዝናና ነበረ። ከዛ የወታደሩን ሚስት ቆንጆ ነበረችና አያት ይላል። አያችሁት? እዚህ ሁለተኛ ሳሙኤል ምዕራፍ 11 የሚናገረው እሱን ነው ወገኖች፣ የዘራውንና ያጨደውን ነው የሚናገረው። እና ቆንጆ ነበረች። እንግዲህ ያን ጊዜ ምናልባት ሻወር ሲወሰድ እንዳሁን ዘመናዊ አይደለም። ቤት ውስጥ ሆኖ ተሸፍኖ ምናምን አይደለም። በቃ ሰገነት ላይ ሆናችሁ ከፍላችሁ ስታዩ ይታያል። በቃ ልክ አውሮፕላን ላይ ሆናችሁ ወደ ታች ስታዩ ሁሉ ነገር አነስ አነስ ብሎ እንደሚታይ ሰገነት ላይ ሆናችሁ ስታዩ ማንም ሰው ግቢ ውስጥ የሚያደርገውን ይታያል። እሷ ግቢዋ ውስጥ ነው፣ የሸፈነችው ነገር የለም። ራቁቷን ናት። ገላዋን ስትታጠብ አያት እና በጣም ቆንጆ ነበረች ይላል። እና ከዛ በኋላ በጣም ቆንጆ ነበረች። ከዛ ምን አደረገ? ጠራትና ከእሷ ጋር ተኛ ይላል። መጀመሪያ አየ፣ አጣራ፣ የሰው ሚስት እንደሆነች እያወቀ ሴቲቱ ይዟት ተኛ። ከ30ዎቹ ጀኔራሎች፣ ከ30ዎቹ በጣም ሀያላኖች የአንዱ ሚስት ናት፣ የኦሪዮን ሚስት ናት። ቆንጆ ናት። የሰው ሚስት እንደሆነች እያወቀ ከእሷ ጋር ተኛ። መጀመሪያ አጣርቶ ነው፣ ዝም ብሎ አይደለም። በቃ የእንትና ሚስት እኮ ናት ስትባል ምንም ችግር የለም አምጧት አለ። ወገኖች ሆይ እንግዲህ ከእሷ ጋር ከተኛ በኋላ ምንድነው የሆነው? አርግዣለሁ ብላ ላከችበት። አርግዣለሁ ብላ ስትልክበት ያደረገው ይሄንን እርግዝና የእርሱ እንዳይደለ ለማስመሰል ወገኖች ያደረገው ምንድን ነው? የሴቲቱን ባል ከጦርነት አስጠራው፣ ከጦር ሜዳ አስጠራው እና አስተናገደው፣ አበላው፣ አጠጣው፣ ደስ አሰኘው እና ሲመሽ ወደ ቤት ሂድ አለው። ምን ለማለት ነው? አርግዣለሁ ስትል አሁን ያረገዘችው የእሱ እንደሆነ ለማስመሰል ማለት ያ ታላቁ የእግዚአብሔር ሰው ዳዊት አስቡ። ከዛ በኋላ ንጉሱን እሺ ብሎ ወጣና አመስግኖ ጎረቤት ነበረ፣ አጠገብ ላጠገብ ነበሩ። እሺ ብሎ ከወጣ በኋላ አመስግኖ ከወጣ በኋላ ምን አደረገ? ከንጉሥ ጠባቂዎች ጋር አደረ ይላል። ወደ ሚስቱ አልሄደም ይላል። እና ወደ ቤቱ ያልሄደበትን ምክንያት ቁጥር 11 ላይ ሲናገር ምን ይላል? ታቦቱና እስራኤል በጎጆ ውስጥ በሜዳ ውስጥ ናቸው። ጌታዬ ኢዮአብ የጦር ጀኔራሉ ማለት ነው፣ ኢታማጆር ሹም እሱና ሰራዊቱ በሜዳ ሰፍረዋል። እኔ ልበላ ልጠጣ፣ ከሚስቴ ጋር ልተኛ፣ ወደ ቤቴ ልሄድ፣ ይሄንን በሕይወቴና በነፍሴ እምላለሁ ፈጽሞ አላደርገውም አለ። ወገኖቹ አስክሮታል እኮ፣ አብልቶ አጠጥቶ አስክሮታል። ቢሰክርም አይምሮው አልነቃም ነበር ወገኖች፣ አይምሮው አልወጣም ነበር ወገኖች፣ አይምሮው ይሰራ ነበር ወገኖች። በመጠጥ ደንዝዟል። በመጠጥ የደነዘዘ ሰው እኮ ምሳሌ 23ን ብታነቡ እኮ ሴቶች ይከተሉታል፣ ነገም ይደግመዋል ይላል። ይሄ ሰው ግን ቢሰክርም እንኳን ወገኖች ሆይ አልሳተም ነበር። ሸርተት ብሎ ሄዶ ከጠባቂዎቹ ጋር አደረ፣ ከንጉሥ ጠባቂዎቹ ጋር አደረ።
ወገኖች፣ የሚገርም ሰው ነው። በሕይወቴና በሕያው እግዚአብሔር ስም እምላለሁ አላደርገውም። እንዴት የሚገርም ሰው ነው! ጭንቅላት የሚመታ ነገር ነው የተናገረው። ወገኖች፣ የዚህ ጊዜ ነበር ዳዊት ንቅት ማለት የነበረበት። ይሄ ትልቅ መልእክት እኮ ነው። ኦርዮን ከሚለው የምንረዳው ምንድን ነው? ታቦቱ በሜዳ ነው ነው የሚለው። ታቦቱ ሜዳ ላይ ነው ያለው። ሰራዊቱ በሜዳ ላይ ነው ያለው። ጌታዬ ኢዮአብ በሜዳ ላይ ነው ያለው። በጦርነት ውስጥ ነው ያሉት። እኔ ልበላ፣ ልጠጣ፣ ከሚስቴ ጋር ልተኛ፣ ልደሰት። ወገኖች፣ ስንት ጊዜ እንግዲህ ምናልባት 2 ወር 3 ወር ሊሆን ይችላል፣ 4 ወር ሊሆን ይችላል። እንግዲህ ያሉት ጦር ሜዳ ነው። ሚስቱ ትናፍቀዋለች፣ ግን አላደርገውም አለ። እንዴት የሚገርም ነው! የእግዚአብሔር ቃል ሲናገር ኖህ ይላል ወይን ተከለ፣ ከዛም ጠመቀና ጠጣ፣ ሰከረ ይላል። እና ትንሹ ልጁ ያደረገበትን ነገር ከስካር በኋላ አወቀ ይላል። ወገኖች፣ እነዚህ ሁለት ሰዎች ይገርሙኛል። ኖህ ቢሰክርም ከስካሩ ሲነቃ ልጁ ራቁቱን እንደገለጠው አወቀ ይላል። ኦርዮንም ቢሰክርም እንደገና ከሚስቴ ጋር አልተኛም አለ። የሚገርም ነው። ሰው ከሰከረ በኋላ እኮ በመጠጥ ኃይል ነው የሚነዳው። ነገር ግን አላደርገውም ብሎ ቀረ ይላል። እስራኤል በጦር ሜዳ ነበረ። እንደዚህ ባለበት ሁኔታ እኔ ልበላ፣ ልጠጣ፣ ልዝናና፣ ከሚስቴ ጋር ልተኛ፣ ወደ ቤቴ ልሄድ አልችልም አለ። የሚገርም ነው። በሕያው ነፍስህ እምላለሁ አላደርገውም አለው። ዳዊት አንድ ጊዜ መቼም ተበላሽቷል እንጂ ይሄ መልእክት ነበር፣ ይሄ ትንቢት ነበር። እዚህ ላይ ነበረ ዳዊት ቀጥ ማለት የነበረ፣ መቆም የነበረበት እዚህ ላይ ነበር። ዳዊት ሁለተኛ ጊዜ ሞከረው። እንደገና ወደ ታች ወርዶ፣ ንጉሱ ወደ ታች ወርዶ በእጁ እያጎረሰ፣ እየቀዳ፣ እያበላ፣ እያጠጣ በደንብ ሰከር ብሎ እንትን ሲል ማለፊያ ምግብ ደግሞ ያዙና ተከተሉት ብሎ ደግሞ ምግብ ደግሞ አስከትሎ በል ሂድ አሁን ወደ ባለቤት ሂድና ተኛ ነው። አሁንም ምን አደረገ ይላል? ከጠባቆች ጋር አደረ ይላል። እዛ ሁላችን እንደምናውቀው ለኢዮአብ ደብዳቤ ጽፎ ጦርነት የተፋፋመበት ቦታ አስገብተህ ከዛ ጦርነቱ ሲፋፋም ወደኋላ እናንተ አፈግፍጉና እናንተ ሽሹ አስገድለው ብሎ የመሞቻ ደብዳቤ በራሱ እጅ ጽፎ ለራሱ ሰጠ። እንዴት አይነት ታማኝ የጦር መሪ ነበር መሰላችሁ? ኦርዮን በጣም ታማኝ መሪ ነበረ። በጣም ኃያል ጦረኛ ነበረ። ሰይፍ ሳይመዝ ሞተ። ዳዊት አስገደለው። ደብዳቤውን ወስዶ ሳይከፍት፣ የመሞቻ ደብዳቤውን ራሱ ይዞ ሄዶ ሳይከፍት ሰጠው ለኢዮአብ። ኢዮአብም የተባለውን አደረገ፣ እንደታዘዘው አደረገ። ሰውየው በጦርነቱ ሞተ። ኦርዮን ሞተ ተብሎ ለንጉሱ ተነገረው። ሚስቱ አለቀሰች፣ አዘነች። ሐዘኗን ስትጨርስ ዳዊት ልኮ ሚስቱን ወዷት ስለነበረ፣ ቆንጆ ስለነበረች ምን አደረጋት? አምጥቶ አገባት ይላል። ይህንን ነገር ማንም የሚያውቅ የለም። ከጠረጠረም የሚጠረጠረው ማን ነው? ኢዮአብ ነው። ወገኖች፣ ዳዊት ያውቃል፣ ኢዮአብ ይጠረጥራል፣ ቤርሳቤ ታውቃለች። ሌላ ማንም ፈጽሞ የሚያውቅ የለም። ማስረጃው እንዳይገኝ አድርጎ ዱካውን አጠፋው። የሚገርም ሰው። አንዳንድ ሰዎች ኃጢአትን ለመስራት እንዴት ይጠበባሉ መሰላችሁ? ኃጢአትን በስውር ለማድረግ እንዴት ይደብቁታል መሰላችሁ? ይጠበባሉ፣ ይመሰጠራሉ። ወገኖች ሆይ፣ የሚገርሙ ናቸው። ወገኖች ሆይ፣ ከሰው ኃጢአትን መደበቅ ይቻላል። ለምሳሌ ከኢዮአብ መደበቅ አልቻለም፣ ሊደብቅ አልቻለም። ነገር ግን ወገኖች ሆይ፣ ከሰው ሁሉ ተደብቀን ብናደርግም ዳዊት ከኢዮአብ መሰወር አልቻለም። ነገር ግን አንድ ነገር ሳያውቅ ወገኖች ሆይ፣ ሰው ሁሉ ሳይታወቅ በስውር ኃጢአትን መስራት ይቻላል፣ መደበቅ ይቻላል። ነገር ግን የማይሰወርበት አንድ ብቻ አለ፣ እርሱም እግዚአብሔር ነው። ከሱ ምንም ነገር ሊሰወር ሊደበቅ አይችልም። ወገኖች፣ ልትሰውሩት አትችሉም። ከዛ በኋላ ምዕራፍ 11 ይሄ የተካሄደ፣ ሁለተኛ ሳሙኤል ምዕራፍ 11 ላይ ይሄ የተካሄደ፣ ሁለተኛ ሳሙኤል ምዕራፍ 12 ላይ ኃጢአት ምንም እንዳልተደረገ አድርጎ ዱካውን ያጠፋው ዳዊት እግዚአብሔር ያየ ነቢዩን ላከ። ነቢዩ ዮናታን ወደ ዳዊት ተልኮ መጣ። እግዚአብሔር ለነቢዩ ናታን በዝርዝር ነገረው፣ አስረዳው። ያደረገውን፣ ዳዊት ያደረገውን ነገር በዝርዝር አስረዳው። እና ናታን መጣና ለንጉሥ፣ መቼም ኃጢአትን መናገር በጣም ከባድ ነው፣ ታውቃላችሁ። ለአክዓብ ሚክያስ የሚባለው ነብይ እንደዚህ እንደዚህ አድርገሃልና ወደ ጦርነቱ ሄደህ አትመለስም ባለው ጊዜ እኔ ጦርነት ደርሼ አሸንፌ እመጣለሁ፣ እኔ እስክመጣ ግን አንተ የመከራን እንጀራ ትበላለህ ብሎ ነቢዩን እስር ቤት ከተተው ይላል። ለንጉሥ ኃጢአትን መንገር በጣም ከባድ ነው። ለንጉሥ አይሆንልህም፣ አይሳካልህም፣ እንዲህ ሰርተሃል ብሎ መናገር በጣም ከባድ ነው። እና ለነቢዩ ናታን በጣም ከባድ ነገር ነው። ለንጉሥ ኃጢአትን መንገር በጣም በቃ ኃጢአት ሰርተሃል ማለት በጣም ያስፈራል። እግዚአብሔር መቼም ጥበብ የሰጠው ነቢይ ነው። በጥበብ አድርጎ ነገረው። በብዙ ጥበብ አድርጎ ወገኖች ሆይ የጥበቡ ንግግርም በዳዊት ራሱ በራሱ ላይ እንዲፈርድ አደረገው። አንድ ሀብታም ሰው ነበረ፣ ብዙ በጎች አሉት አለው። ደግሞ አንድ ድሃ ሰው ነበረ፣ አንዲት በግ ብቻ የነበረችው። ሀብታሙ ሰውዬ አንድ ቀን እንግዳ መጣበት። እንግዳውን በደንብ ማስተናገድ ፈለገ። ነገር ግን ከብዙ በጎቹ መካከል አንዷን ወስዶ ለማረድ ሰሰተ። አንድ ድሃ ደግሞ አንድ በግ ነበር የነበረችው። ያችን በግ ምን ያረጋታል? ያጥባታል፣ ያቅፋታል፣ በደንብ አድርጎ ያሞቃታል፣ ከእርሷ ጋር ይተኛል ብሎ በበጓና በዛ ሰውዬ መካከል ያለውን ግንኙነት በደንብ አድርጎ ነገረው። ከዛም በኋላ ያ ባለሀብት ግን ያ የመጣበትን እንግዳ ከመንጎቹ መካከል አንድ ወስዶ ማረድ ሲገባው የድሃውን በግ ወስዶ አረደበት። ባለሀብቱ ያንን አንድ በግ የድሃውን በግ አረደበት፣ አስተናገደበት፣ የመጣውን እንግዳ ደስ አሰኘበት እና ያችን አንድ ትንሽዬ በግ ወስዶ ያንን ድሃ ባዶ አደረገው አለው። እና ዳዊት ምን አለ? የዚህ ጊዜ በእኔ ግዛት እንደዚህ አለ አለ። ተናደደ፣ በቁጣ ገነፈለ። በጣም በቁጣ ተናደደ። በእኔ ግዛት እንደዚህ አይነት ያደረገ ሰው አለ፣ በእውነት ሞት ይገባዋል፣ አራት እጥፍ ይከፍላል አለ። ነቢዩ የዚህ ጊዜ አንተ እኮ ነህ ያ ሰው አለው። አንተ ነህ አለው። ወገኖች ሆይ ቁጥር 7 እስከ 14 ምን ይለዋል? አንደኛ የሚገርም ነገር ነው። በእስራኤል ላይ ንጉሥ እንድትሆን ቀባሁህ። ሁለተኛ ከሳኦል እጅ አዳንኩህ። ሶስተኛ የጌታህን ቤት ሰጠሁህ። አራተኛ የጌታህንም ሚስት በብብትህ ጣልኩልህ። አምስተኛ የእስራኤልንና የይሁዳን መንግስት አሳልፌ ሰጠሁህ። ይሄ አንሶህ ቢሆን ኑሮ የበለጠ እጨምርልህ ነበር። አሁን ግን በእግዚአብሔር ፊት ክፉ ነገርን አድርገሃል አለው። ኬጢያዊውን ኦርዮንን በሰይፍ አስገድለኸዋል። ሚስቱን ለራስህ እንድትሆን ለራስህ ሚስት አድርገህ ወስደሃታል። እርሱንም በአሞራውያን እጅ አስገድለኸዋልና ስለዚህ አቃልኸኛል አለው። ምን ጎደለብህ? ምን ያላደረግኩልህ ነገር አለ ለአንተ? ቢያንስ ስጨምርልህ አልነበረም ወይ አለው። ስለዚህ ለዘላለም ከቤትህ መቅሰፍት አይጠፋም አለው። አይጠፋም አለው። እነሆ ከቤትህ ክፉ ነገር አስነሳለሁ፣ ሚስቶችህን ዓይንህ እያየ ለወዳጅህ አሳልፌ እሰጣለሁ አለው። በዚች ፀሐይ ፊት ከሚስቶችህ ጋር አንተ በስውር ነው ያደረግከው፣ እኔ ግን በአደባባይ በፀሐይ ፊት ሚስቶችህን አሳልፌ ለወዳጅ እሰጣለሁ አለ። በዚህ ነገር ለጠላቶች የእግዚአብሔር መሳለቂያ የስድብ መሳለቂያ ምክንያት አድርገሃልና፣ ስለዚህ የተወለደው ልጅ ደግሞ አሁን በኃጢአት ምክንያት የተጸነሰው ልጅ ምን ያደርጋል? ይሞታል። ያደረግከውን ነገር ሁሉ አንድ በአንድ አድርጌ እጥፍ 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 ድርብ አድርጌ እከፍልሃለሁ አለው። ስለዚህ የተወለደው ልጅ ፈጽሞ ይሞታል አለው። ዳዊት ደነገጠ። በቃ ዳዊት ናታንን እግዚአብሔርን በድያለሁ፣ እባክህን እባክህ በእግዚአብሔር ፊት ምሕረት አድርግልኝ ጌታዬ ሆይ በድያለሁ አለ። ወገኖች ሆይ ሳኦል እግዚአብሔርን በድለሃልና ንግስና ካንተ ሄዷል ሲለው ያለው ምንድን ነው ለሳሙኤል? በሕዝቡ ፊት እባክህ አታቃለኝ ነው ያለው። በእግዚአብሔር ፊት ነው አታቃለኝ የሚባለው፣ በሕዝቡ ፊት። ወገኖች ሆይ ሕዝቡ ጥሎት እንደሚሄድ ነው የፈራው እንጂ እግዚአብሔር ምን ይለኛል አላለም። ዳዊት ግን ስለ ሕዝቡ አይደለም ያሰበው። እግዚአብሔርን በድያለሁ እባክህን እባክህን አለው። ምን አለው ነቢዩ? እግዚአብሔር ምሮሃል፣ ይቅር ብሎሃል፣ አትሞትም፣ ነገር ግን የዘራኸውን ታጭዳለህ አለው። ምሮሃል እኮ አትሞትም፣ ምንም ችግር የለም፣ እግዚአብሔር ምሕረት አድርጎልሃል። ነገር ግን የዘራኸውን ግን ታጭዳለህ። ሶስት ነገሮች በሕይወት ይከናወናሉ፣ አይቀርልህም አለው። ወገኖች ኃጢአት ካደረግን እግዚአብሔር ምሕረት ያደርጋል። መሐሪ ነው፣ ቸር ነው። ነገር ግን የዘራነውን ነገር ግን ማጨዳችን አይቀርም። ሶስት ነገር በሕይወት ይሆናል። ምሮሃል፣ አትሞትም። ነገር ግን ሶስቱ ነገር ግን በሕይወት ይሆናል። አንደኛ ኦርዮንን በአሞራውያን ሰይፍ አስገድለኸዋልና ከቤትህ ሰይፍ አይጠፋም አለው።
ሁለተኛ፣ አንተ የሰው ሚስት ወስደሃልና ያንተን ሚስቶች ለዘመዶችህ እሰጣለሁ። አንተ በስውር ነው ያደረግከው፣ ተደብቀህ ነው ያደረግከው። እኔ ግን በአደባባይ ስቴዲየም ላይ ለዘመድህ አሳልፌ እሰጣለሁ አለው። ሶስተኛ፣ ከሴቲቱ የሚወለደው ልጅ ይሞታል አለው። ዳዊት መቼም እግዚአብሔር የረዳው ሰው ነው። በድያለሁ አለ። ነቢዩም እግዚአብሔር ንስሐን ተቀብሎታል፣ አይዞ አትሞትም አለው። ጌታ የተመሰገነ ይሁን። እግዚአብሔር ከልብ የሆነ ንስሐን ምን ያደርጋል? ይቀበላል። ያ ማለት ግን የዘራነውን አናጭድም ማለት ግን አይደለም። የተዘራ ዘር በቅሎ ፍሬ አፍርቶ አበባ አያብብም ማለት ግን አይደለም። ወገኖች ሆይ፣ አይቀርም። ዘር አንዴ ሳንዘራ ነው ማሰብ ያለብን እንጂ ከተዘራ በኋላ ወይኔ ማለት አንችልም። ለምሳሌ አንድ ገበሬ ሊዘራ የነበረው በቆሎ ሆኖ ከዛም በኋላ በሆነ ነገር ተሳሳተና ጤፍ ዘራ። ኦ፣ በቆሎ ነበር መዝራት የነበረብኝ ውይ ቢል ይቻላል? አይቻልም። መጽሐፍ ቅዱስ ምን ይላል መሰላችሁ? ዮሐንስ ራእይ ምዕራፍ 14 ላይ ስራህ ይከተልሃል ይላል። ስራህ ይከተልሃል። ዛሬ እንደፈለግን መጽሐፍ ቅዱስ እኔ ሳልጨነቅ ሳትኩ ይላል። ሳልጨነቅ ነው የተሳሳትኩት። ምንም ነገር ያደረግኩት ሳልጨነቅ ነው። ነገር ግን ያ ሁሉ ወደ ጭንቀት ተለውጦ ምን ሆነ ይላል? መከራ ሆኖ መጣ ይላል። ያስጨነቅከኝ ግን ለመልካም ሆነልኝ ይላል። እግዚአብሔር መቼም መሐሪ ነው። ወገኖች ሆይ፣ መጠንቀቅ ያለብን ለምናደርገውን እንደፈለግን እየተናገረን፣ እንደፈለግን እያደረግን፣ እንደፈለግን እየሆንን ምህረት አድርግልኝ ይቻላል። ምህረት ሊያደርግ ይችላል። እሱም ዋጋ የሚያስከፍለው ነገር አለው፣ እንመለከተዋለን። ቢሆንም ግን ምህረት ሊያደርግ ይችላል። ምህረት ቢያደርግም ግን የዘራነው ግን አይቀርም። ወገኖች ሆይ፣ እንዳትሳሳቱ። መጠንቀቅ ያለባችሁ ላለመዝራት ነው። ለምትናገሩት ነገር ላፋችን ዚፕ ሊኖረው ያስፈልጋል። ለከት ሊኖረው ያስፈልጋል። ወገኖች ሆይ፣ ለመልካም ነገር እንኳን አንደበቴ ዝም አለ ይላል ዳዊት፣ መዝሙረ ዳዊት ምዕራፍ 39 ቁጥር 1። ለመልካም ነገር እንኳን ዝም አልኩ ይላል። እንደፈለግን እየሆንን እያዋረድን በሚዲያው እየቀለድን እየተሳለቅን እየተሳደብን እያዋረድን ወገኖች ሆይ፣ በእግዚአብሔር ላይ ያላለውን አለ እያልን ወገኖች ሆይ ያስጠይቃል። ኧረ ዝም ብሎ እንደዚህ ሆኖማ መንግስተ ሰማያት የሚገባ ከሆነ ያ መንግስተ ሰማያት የኮሜዲዎች መጠራቀሚያ ነው ማለት ነው። ያ ዝም ብሎ የፈለጉት የሚገቡበት በቃ የኮሜዲ መጠራቀሚያ ነው ማለት ነው። ወገኖች ሆይ፣ ልንጠነቀቅ ያስፈልጋል። መጽሐፍ ቅዱስ ለምትናገሩበት ቀን በመጨረሻው ዘመን መልስ ትሰጡበታላችሁ ይላል። ዛሬ እንደፈለገ የምናወራው ነገር ሁሉ ወገኖች ሆይ፣ ዳዊት መቼም እግዚአብሔር የረዳው ሰው ነው። እግዚአብሔር ምሮሃል አለው። ነገር ግን ማሰብ ያለብህ የዘራኸውን ማጨድ አይቀርም። ብዙ ሰዎች እንደዛ ይመስላቸዋል፣ ግን እንደዛ አይደለም። እግዚአብሔር ይቅር ይለናል፣ ግን የዘራነውን እናጭዳለን። በዳዊት ሕይወት የሆነው እንደሱ ነው። ስለዚህ አጨዳው ሲጀምር እንዴት ነው የሆነው? እንዴት እንዳሳጨደው አራት ነገሮች እንመለከታለን። ወገኖች ሆይ፣ ምሮታል አይደል? አዎ፣ ግን ተዘርቷላ። ያንን እሱ ነው የሚያጭደው። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 1 የዳዊት የበኩር ልጅ አምኖን እህቱን ወደዳት ይላል። እንግዲህ ትዕማር አምኖን የወደዳት እህትነቷ በአባት ነው። ለአቤሴሎም ግን በእናትም በአባትም ነው እህትነቷ። ስለዚህ የአባቱን ልጅ ትዕማርን የበኩር ልጅ፣ የዳዊት የበኩር ልጅ ንጉሥ የሚሆነው ማለት ነው፣ ወደዳት። ልክ ወደዳት ይላል የእግዚአብሔር ቃል። ከወደዳት በኋላ በየቀኑ እየከሳ እየሰለሰለ እየከሳ እየሰለሰለ እየከሳ እየሰለሰለ መጣ። ከዛ ደግሞ በጣም የሚገርመው ነገር ምንድን ነው የሆነው ወገኖች ሆይ? የዳዊት የወንድሙ ልጅ ኢዮናዳብ የሚባል ጓደኛ ነበረው፣ የአምኖን ማለት ነው። እና ከዛ በኋላ ምንድን ነው አንተ የንጉሥ ልጅ በየቀኑ እየከሳህ ነው፣ እየሰለሰልክ ነው፣ ምንድን ነው አትነግረኝም እንዴ? ልትሞት እኮ ነው፣ ከሰውነት ደረጃ ወጣህ፣ እባክህ ንገረኝ አለው። እውነቱን እባክህ ንገረኝ አለው። ከዛም በኋላ እኔ እህቴን ወድጃታለሁ አለው። ይሄ ምንም ችግር የለም ቀላል ነው አለው። ወገኖች ከእንደዚህ ከአይነት ሰው ይጠብቃችሁ፣ እግዚአብሔር ይጠብቃችሁ። ክፉ ከሆኑ አማካሪዎች እግዚአብሔር ይጠብቃችሁ። ምን ችግር አለው አሞኛል ብለህ ተኛ አለው። በቃ አሞኛል ብለህ ተኛ አለው። ከዛ በኋላ አባትህ ሊጠይቅህ ይመጣል። ሊጠይቅህ ሲመጣ እህቴ መታ እንጎቻ ትስራልኝ፣ ሁለት እንጎቻ ትስራልኝ በለው፣ ደግሞ ትመጣለች እሷ አለው። ልክ ያለው ሆነ። አባትየው መጣ። ምን ሆነህ ነው አለው። አሞኛል፣ እህቴን እባክህ ላክልኝ እንጎቻ ሰርታ ታብላኝ አለው። መጣች። ከዛ በኋላ ንጉሱ ላካትኝ፣ ሂደሽ ወንድምሽን አስታሚ አላትኝ። መጣች። ወገኖች ሆይ ምን አደረጋት? ደፈራት ይላል። በእስራኤልም በማንም አገር የማይደረግ ነውር ስራ አደረገ። ወገኖች ሆይ እንዴት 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 እንደዚህ አይነት ነገር ይደረጋል? የሰው ፈቃድ የሌለበት ነገር ምኑ ደስ ያሰኛል? ወገኖች ሆይ ይሄ በሀገራችን እንግዲህ እንደምታውቁት ሚስት ይጠለፋል፣ የታወቀ ነገር ነው። ይሄ እኮ በጣም እንስሳነት እኮ ነው። የሰው ፈቃድ የሌለበት፣ የሰው ስሜት የሌለበት ነገር እንዴት እንደዚህ ይደረጋል? ይሄ በጣም እንስሳነት ነው። ሰው ያለ ውዴታው ያለ ፈቃዱ ምን ደስታ ይሰጣል ወገኖች ሆይ? ይሄ በጣም መጥፎ ቆሻሻ ነገር ነው ወገኖች ሆይ። ትዕማር ለመነችው፣ እንደዚህ አታድርግ፣ አባቴን ጠይቀው ይድርልሃል፣ እባክህን ዳርልኝ ብትለው ብትጠይቀው ይድርልሃል እንጂ እንደዚህ አይነት ነገር እባክህ ነውር ነው፣ ነውር ነው እባክህ ብላ ለመነችው። አንተም እንደ ምናምንቴ ሰው ትሆናለህ አለችው። መንገስ ሲገባህ ሳትነግስ እንደ ምናምንቴ ወድቀህ ትቀራለህ አለችው። እኔም ደግሞ በእስራኤል ዘንድ ነውሬን እንዴት እሸከመዋለሁ አለችው። እባክህ እድሌን አታበላሽ እባክህ ብላ ለመነችው ይላል። እምቢ አለ፣ አልሰማትም። የሚያደርገውን ካደረገ በኋላ ቁጥር 15 ላይ አምኖን ፈጽሞ ጠላት ይላል ወገኖች። ሁለተኛ ሳሙኤል ምዕራፍ 13 ቁጥር 15 ላይ ጠላት ይላል። በቃ የባሰ ጠላት፣ አስቀድሞ ከወደዳት ይልቅ የጠላት ጥላቻ በለጠ ይላል። ወገኖች ሆይ፣ የባሰ ጥፋት ደግሞ ታደርጋለህ። አሁን አታስወጣኝ ተው አለችው። ደግሞ ለመነችው፣ እባክህ አሁን ደግሞ አታስወጣኝ፣ የባሰ ነገር ታበላሻለህ አለችው። ወገኖች ሆይ፣ አልሰማትም። ጠባቂውን ጠራና አስወጥተህ ከላዩ ላይ በሩን ዝጋው አለው። ወገኖች ሆይ፣ ከወደዳት ይልቅ አሁን የጠላት ጥላቻ በለጠ። እርሷም የደናግል ልብሷን ቀደደችና አመድ ላዩዋ ላይ ነሰነሰችና ያንን የደናግል ልብሷን እላዩዋ ላይ ጠምጥማ እጇን በጭንቅላት ላይ አድርጋ ው እያለች እየጮኸች ሄደች። ወገኖች ሆይ፣ ከዛ በኋላ ማን ያያታል? አቤሴሎም አያት፣ አወቀ። አይ ወንድምሽ ነው፣ በቃ ክፉ ነገር አታስቢ፣ ወንድምሽ ስለሆነ ተይው በቃ አለ። እሱ ግን ምን አደረገ? በልቡ ከሌላ ላይ ቂም አወረደና ራሱ ተሸከመው። ከዛ በኋላ ምን አደረገ? 2 ዓመት አስታመመው ይላል። የአንዳንድ ሰዎች ክፋት እንደዚህ ነው። የአንዳንድ ሰዎች ቂም እንደዚህ ነው። እየዋለ እያደር ያገረሻል፣ እየዋለ እያደር ይብሳል። ልክ እርሾ ልክ ሊጥ ላይ ስታድርጉ በየቀኑ አይደለ እንትን እያደረገው የሚሄደው፣ እያቦካው የሚሄደው፣ ልክ ከዛ ላይ ትንሽ ውሃ ማላስ ብቻ ነው። ከዛም በኋላ በቃ ይቆነድላል። በቃ ልክ እንደዚህ ነው። የአንዳንድ ሰዎች ቂም፣ የአንዳንድ ሰዎች በቀል እየዋለ እያደር ነው። እየዋለ እያደር 2 ዓመት ደብቆ አስቀመጠ። 2 ዓመት። ከዛ ልክ 2 ዓመት ሲሆን ድግስ አዘጋጀና አባቴ ሆይ አንተም እንደገና ወንድሞችም እባክህን እንደው ወደ ግብዣ እንድትመጡ ፈልጌ ነበር አለው። ከዛ በኋላ አይ እኔ እንግዲህ ንጉሥ ስለሆንኩ እኔ ብመጣ አጃቢ ስላለ ይከብድብሃል አለው። እሺ አንተ ካልመጣህ እንግዲህ ወንድሞቼ ይምጡ አለ። ከዛ ንጉሱ ትንሽ ጠርጥሯል። ለምን ይመጣል አለው። አይ እንደው ግብዣ ስላዘጋጀው ነው አለው። ከዛ በኋላ ያው ንጉሥ ዳዊት ላካቸው በሙሉ። ምን አደረገ? ከበሉ ከጠጡ በኋላ ምልክት ስሰጣችሁ ልክ እንደሰከረ ሳውቅ እኔ ምልክት ስሰጣችሁ ትገሉታላችሁ አለ። ወገኖች ሆይ፣ የዳዊት የበኩር ልጅ በወንድሙ ተገደለ። ወገኖች ሆይ፣ ሰይፍ ከቤትህ አይጠፋም የተባለው ተጀመረ ማለት ነው። ወንድም ወንድሙን ገደለው፣ ያውም ትልቅ ወንድሙን ገደለው። ከዛ በኋላ አቤሴሎም ወደ ተወለደበት አገር ወደ ጌሾር ሸሸ ይላል። ሸሸ። ከዛ በኋላ 2 ዓመት እዛ ተቀመጠ። ከዛ በኋላ ባካችሁ ከንጉሱ ጋር አስታርቁኝ አለ። ከዛ በኋላ ከንጉሱ ጋር ኢዮአብ አምጥቶ አስታረቀው። ነገር ግን ንጉሱ በቃ እዛው ይቀመጥ እንጂ ወደዚህ ወደ እኔ እንዳይመጣ ፊቴን እንዳያይ አለ። 3 ዓመት ደግሞ እንደዛ ተቀመጠ። 5 ዓመት የንጉስ ልጅ ሆኖ 5 ዓመት የንጉስን ፊት አላየም፣ የአባቱን ፊት አላየም። እኛም እንደዚህ የምንሆንበት ጊዜ የእግዚአብሔር ልጆች ነን፣ ነገር ግን ፊቱን የማናይበት ስንት ዓመት ወገኖች ሆይ ልናስብ ይገባል። 5 ዓመት። አሁንማ ፊቱን ካላየው በቃ ብሞት ይሻለኛል አለ። እንደገና ሌላ ሌላ ጥፋት ጀመረ። እሺ እርቅ ተብሎ እርቅ ተጀመረ። ወገኖች ሆይ ምህረት አደረገለት። ሌላ አመፅ ጀመረ። መንግስቱን ሊገለብጠው ተነሳ አቤሴሎም። ወገኖች ሆይ ሁለተኛ ሳሙኤል ምዕራፍ 15ን በምናነብበት ጊዜ ምን አደረገ ይላል? በር ላይ ይቆምና ለፍርድ የሚመጡትን ሰዎች፣ ወደ ዳዊት ለፍርድ የሚመጡትን ሰዎች እየሳበ አገጫቸውን፣ አፍንጫቸውን፣ ጉንጫቸውን እየሳመ ምንድን ነው ጥያቄ? ምን ፈልገህ ነው? ምን እንዲደረግልህ ትፈልጋለህ? ሲለው ይኸው እንደዚህ ጉዳይ አለብኝ። አይ ምን ሰው አለ? ሰው የለ፣ ፈራጅ የለ፣ እኔን ብትመርጡ ኑሮ እያለ የእስራኤል ልብ ወደ እርሱ አዘነበለ ይላል። በአባቱ ላይ አመፅ ማስነሳት ጀመረ። ወገኖች ሆይ ከሰዎች ጋር ሆኖ የአባቱን ሹማምንት መዝለፍ ጀመረ። ወገኖች አባቴና ካቢኔው እኮ እየሰሩ አይደለም፣ እየሰሩ አይደለም እኮ ምን ዋጋ አለው? እየተሰራ እኮ አይደለም ማለት ጀመረ። ሰው ሞኝ ነው ወገኖች ሆይ። ይሄንን ተቀብሎ ማስተጋባት ጀመረ። ወገኖች ሆይ ሰው አላወቀም። አቤሴሎም ግን በእቅድ ነበር እያደረገው የነበረው። በእቅድ በአጀንዳ ነበር እያደረገው የነበረው ወገኖች። ሰው ሁሉ ወደ አቤሴሎም ተገለበጠ ይላል። ወገኖች ሆይ፣ ጥንትም ዛሬም እንደዚህ የሚሸነግሉ ሰዎች አሉ። ሰው ደግሞ የሚሸነግለውን ይወዳል። የአኪጦፌልም ምክር ከእርሱ ጋር ሆነች ይላል። እንደገና የሚሸነግለውን አኪጦፌልም አብሮ ከእሱ ጋር ሆነ። ወገኖች፣ የሚገርም ነው። አኪጦፌልም በአቤሴሎም ሴራ ተባበረ። ወገኖች ሆይ፣ አኪጦፌል የንጉሱ አማካሪ ነው። አኪጦፌልን ምክር ስትጠይቁትኝ ወገኖች ሆይ፣ እግዚአብሔር በምክር ጸጋ የቀባው ሰው ነው። ወገኖች፣ አኪጦፌል ከአቤሴሎም ጋራ ነው ሲሉት ዳዊት ወዲያው ደነገጠ ይላል። ደነገጠ። ለምን? ልክ የእግዚአብሔርን ቃል እንደመጠየቅ ነው የአኪጦፌል ምክር። ደነገጠ ይላል። በጣም ደነገጠ ዳዊት እና ጸለየ። እግዚአብሔር አምላኬ ሆይ፣ የአኪጦፌልን ምክር ስንፍና አድርገህ እንድትለውጥልኝ እለምንሃለሁ አለው። እግዚአብሔር ሆይ፣ ምክሩን ስንፍና አድርግ ብሎ፣ ምክንያቱም አኪጦፌል ከመከረ ዳዊት መሞቻው ነው። ለምን? መፈንቅለ መንግስት አቤሴሎም አደረገ በዳዊት ላይ። አባቱ ከቤተ መንግስት አስወጥቶ ደብረ ዘይት ተራራ እያለቀሰ ልብሱን ቀዶ ወጣ ይላል ዳዊት። መንግስቱን ተነጠቀ በልጁ። ስለዚህ እግዚአብሔር ሆይ ምክሩን ስንፍና አድርግልኝ ብሎ ጸለየ ይላል። አኪጦፌል ደግሞ እንደምታውቁት የቤርሳቤህ አያት ነው። ለምን? ቤርሳቤህ የኤልያብ ልጅ ናትኝ። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 3 ላይ ታገኙታላችሁ። የኤልያብ አባት ደግሞ አኪጦፌል መሆኑን ሁለተኛ ሳሙኤል ምዕራፍ 23 ቁጥር 34 ላይ ይናገራል። ስለዚህ አኪጦፌል የቤርሳቤህ አያት ነው ማለት ነው። በዚህ ቦታ ላይ እንደምንመለከተው ጥበበኛ ሰው ነው። የንጉሱ አማካሪ ነው። በጣም ጠንቃቃ ሰው ነው። ነገር ግን በኦሪዮን ሞት የጠረጠረው ነገር አለ እና በኦሪዮን ሞት ምክንያት ስለጠረጠረ ቂም አለበት። ነገር ግን ንጉሥ ስለሆነ ከንጉሥ መደበቅ ስለማይችል አሁን አጋጣሚው መጣ። ሰለሞን ነግሻለሁ ሲል አጋጣሚውን ጠብቆ ወደ ሰለሞን ተገለበጠ፣ ወደ አቤሴሎም ተገለበጠ። ወገኖች፣ እድሉ ሲመጣ ከአቤሴሎም ጋር ወገነ ማለት ነው። ልክ ወገነና ያደረገው ነገር ምንድን ነው? ሁለተኛ ሳሙኤል ምዕራፍ 16 ቁጥር 20 ላይ፣ ቁጥር 20 እስከ 23 አኪጦፌል ለአቤሴሎም የመከረው ምክር ምንድን ነው? አንደኛ፣ አባትህ አሁን ንግስናውን ትቶ ወደ ደብረ ዘይት ተራራ እያለቀሰ ባዶ እግሩን ሄዷል። 10ሩን ሚስቶቹን ግን ቤት እንዲጠብቁ አስቀምጧቸዋልና አሁን ማድረግ ያለብህ 10ሩን ሚስቶቹን ይዛሃቸው ተኛ አለው። አንደኛ። ሁለተኛ፣ እስራኤል ሁሉ አባትህን እንዳሳፈርከው እንዳዋረድከው ያውቃል። ሶስተኛ፣ ከአንተም ጋር ያሉ እጃቸው ይበረታሉ አለው። ይሄንን የመከረ ማን ነው? አኪጦፌል ነው። ለአቤሴሎም ሰገነት ስሩለት አለ። በእስራኤል ላይ ሰገነት ተሰራለት፣ ስቴዲየም ማለት ነው። ከዛም በኋላ ህዝቡ ሁሉ ተሰብስቦ በአደባባይ የዳዊትን 10ሩን ሚስቶቹን፣ የዳዊት ልጅ የራሱ ልጅ አቤሴሎም 10ሩን እንጀራ እናቶቹን በሙሉ 10ሩን ደፈራቸው፣ ተኛ ከነሱ ጋር። ወገኖች ሆይ፣ አኪጦፌል ምክር ስትጠይቁትኝ የእግዚአብሔርን ሐሳብ ነው የሚነግራችሁ፣ አይስትም። ምንም ወዲህ ወዲያ አይልም። ወገኖች ሆይ፣ ቀጥታ የሚናገረው የእግዚአብሔርን ሐሳብ ነው። ወገኖች ሆይ፣ ለዳዊትም ለአቤሴሎምም እንደዛ ነበር ያገለገለው። አኪጦፌል ማለት ልክ እግዚአብሔር የተናገረውን ያስፈጽመ ሰው ነበር። እግዚአብሔር የተናገረውን ታስታውሳላችሁ። አንተ በጓዳ አደረክ፣ እኔ ደግሞ በአደባባይ በፀሐይ ፊት ለወዳጅ አሳልፌ እሰጣለሁ ብሎት ነበር። አኪጦፌል ልክ እግዚአብሔር ያለውን ነው ያስፈጸመው። በአደባባይ እንዳለው ልክ በአደባባይ አድርገዋል። አኪጦፌል ማለት የሚናገረው ነገር መሬት ጠብ አይልም። አቤሴሎም በዳዊት ላይ መፈንቅለ መንግስት ሲያደርግ አስቀምጧቸው የሄዱትን 10ሩን ሚስቶቹን ምን አደረገ? እንዲጠብቁ ያስቀመጣቸውን 10ሩን ሚስቶቹን ከእሱ ጋር እንዲተኙ አደረጋቸው አኪጦፌል። ወገኖች ሆይ፣ እግዚአብሔር አምላክ መቼም ማስተዋል ይስጠን። ኃጢአት መጥፎ ነው። እግዚአብሔር እንደተናገረ 10ሩ ሚስቶቹ በአደባባይ ተደፈሩ። አንደኛ እንግዲህ እግዚአብሔር እንደተናገረው ከቤቱ መቅሰፍት አይጠፋም ብሎታል አይደለ?
አንደኛ የበኩር ልጁ አምኖን ተገደለ። ሁለተኛ 10ሩ ሚስቶቹ ምን ሆኑ? ተደፈሩ። ሶስተኛ ሁለተኛ ሳሙኤል ምዕራፍ 18 ላይ በምንመለከትበት ጊዜ በጦርነት ተገደለ ይላል። ማን? ኢዮአብ አቤሴሎምን በጦርነት ገደለው። ምክንያቱም መፈንቅለ መንግስት አድርጎ ስለነበረ በአባቱ ላይ የጦር ጀኔራሉ የዳዊት የጦር ጀኔራል ኢዮአብ ስለነበረ ተከታተለና አቤሴሎምን ገደለው። ገደለውና ሁለተኛ ሳሙኤል 13 ቁጥር 31 ላይ አቤሴሎም እኮ ተገደለ ተብሎ የምስራች ለዳዊት መጣለት እና ዳዊት ከበሮ አንስቶ ይዘፍናል፣ እልል ይላል፣ ያደምቃል ተብሎ ሲጠበቅ ምን አለ? ድምፁን ከፍ አድርጎ ልጄ አቤሴሎም በአንተ ፋንታ እኔ ሙቼ ቢሆን ይሻለኝ ነበረ አለ። አለቀሰ። መሞቱን ሲሰማ እሰየው ሳይሆን ያለው ሞቱን ይፈልግ የነበረ የአባቱ ገዳይ የነበረውን ያንን ነፍሰ ገዳይ መፈንቅለ መንግስት ያደረገውን ልጁ መሞቱ ይጨፍራል ሲባል እኔ በአንተ ፋንታ ሙቼ ቢሆን ይሻለኝ ነበር ብሎ ጮክ ብሎ እስኪሰማ እስከ ውጭ ድረስ አለቀሰ። ልጄ አቤሴሎም በአንተ ፋንታ እኔ ሞቼ ቢሆን ይሻለኝ ነበር አለ። ይሄ የእውነተኛ የአባትነት ፍቅር መገለጫ ነው ወገኖች። ነገር ግን ሁለተኛ ሳሙኤል ምዕራፍ 19 ሰራዊቱና ኢዮአብ ዳዊት ስለ ልጁ ይጨፍራል ተብሎ ሲጠበቅ ወገኖች ወይ ልጁ መሞቱን በሐዘን ማልቀሱን መጮሁን ሲሰሙ ኩስስ ብለው ይላልኝ ሰራዊቱም ኢዮአብም ኩስስ ብለው ወደ ከተማ ገቡ ይላል። ድል ወደ ሐዘን ተቀየረ ወገኖች ሆይ። ከዛም በኋላ ኢዮአብ መጣና ይኸውልህ ተነስተህ ሰራዊቱንና ሕዝቡን ይቅርታ ባትጠይቅ ዛሬ አንተ በቃ ትገደላለህ አለው እና ፈራና ዳዊት በቃ ሊወጉት ተነሱ ይላል። በቃ ይቅር በሉኝ አለ ይላል። ወገኖች ሆይ መንግስቱንም ሊያጣ ነው። እግዚአብሔር ከቤት መቅሰፍት አይጠፋም አለ። ለምን አለቀሰ? የአባትነት ፍቅር ስለሆነ ነው ይላሉ አንዳንድ ሰዎች። ግን እሱ ብቻ አይደለም ወገኖች ሆይ ዳዊት እግዚአብሔር በተናገረው መሰረት የአቤሴሎም መሞት የዳዊት ነው፣ ተጠያቂነቱ ዳዊት ነው። ምክንያቱም ለዚህ አምርሮ ያለቀሰበት ምክንያት የአቤሴሎም መሞት የዳዊት ነው ተጠያቂነቱ፣ ኃላፊነቱን የሚወስደው ዳዊት ነው። ለምን ያንን ኃጢአት በሰራው ጊዜ እግዚአብሔር ቀጥቶኝ እኔን ምን ነው ገሎኝ በሆነ እዛው ምዕራፉ ይዘጋ ነበር ነው ያለው። ኃጢአት በሰራው ጊዜ እኔን ቢገለኝ አንተ ትተርፍ ነበረ፣ አንተ ትድን ነበረ። የአምኖን መሞት ማን ነው ተጠያቂው? ዳዊት ነው። የትዕማር መደፈር ማን ነው ተጠያቂው? ዳዊት ነው። ወገኖች ሆይ የአቤሴሎም መገደል ተጠያቂው ማን ነው? ዳዊት ነው። ለአንተ ሞት ኃላፊው እኔ ነኝ ነው ያለው። ሌሎች ሰዎች ይሄንን አያውቁም ወገኖች ሆይ ጠላት የፈለገ ነገር እኛ የሰወርነውን ነገር ሰው ላያውቅ ይችላል። በዙሪያው ያሉ ሰዎች አያውቁም ወገኖች ሆይ ጠላቱ ሲሞት እንዴት ደስ አይለውም፣ እንዴት ያለቅሳል ሊሉ ይችላሉ። ወገኖች ሆይ ልጅ ስለሆነ ብቻ አይደለም፣ እግዚአብሔር የተናገረውን ፈቃዱን ስለፈጸመ ነው። በልጅነት በአባትነት ብቻ አይደለም። ዳዊት ያውቃል ያ ሁሉ ጥፋት በምን ምክንያት እየሆነ እንደሆነ። አራተኛ አንደኛ ነገሥት ምዕራፍ 2 ቁጥር 23 እስከ 25 ሰለሞን የቀረውን ታላቁን ልጁን አዶንያስን ገደለው። እንደገና ከአቤሴሎም በኋላ መፈንቅለ መንግስት አዶንያስ አድርጎ ነበረ። ከዛም በኋላ ዳዊት ተነስቶ ሰለሞንን አነገሰው። መጣና ይቅርታ አድርግልኝ አለ አዶንያስ። በቃ በሰላም ሂድና ወደ ቤትህ ኑር አለው። ተመልሶ መጣና እንደገና ደግሞ የዳዊት ሚስት የነበረችው ሱናማዊቷን ሴት እባክህ ዳርልኝ ባለው ጊዜ በእናቱ በኩል እንዴ ንግስና አይሻልህም እንዴ አለ። ከዛም በኋላ አስገደለው ይላል። ትናንትና አባቴን መንግስት ፈልገህ ነበር፣ ዛሬ ደግሞ የኔን ሚስት ፈለግ ጦሩ አለና ምን አደረገው? ገደለው ይላል። ወገኖች ሆይ ሶስቱ ታላላቅ ልጆቹ ሞቱ። ታመው አይደለም የሞቱት፣ ሶስቱም በወንድሞቻቸው እጅ ነው የተገደሉት። ወገኖች ሆይ ልክ እግዚአብሔር እንደተናገረው ሰይፍ ከቤት አይጠፋም እንዳለው ወገኖች ሆይ ሕፃኑ ልጁም ወዲያው ሞተ። ሚስቶቹም ለዘመዶቹ እንደተባለ አቤሴሎም ደፈራቸው። ወገኖች ሆይ ስንት እጥፍ እየሆነ እንደሆነ ስንት እጥፍ ሆኖ እየታጨደ እንደሆነ ተመልከቱ። ገበሬ በእንቅብ ዘርቶ በጎተራ ያጭዳል። ወገኖች ሆይ ኃጢአትን ዘርታችሁ መከራ አጨዳችሁ ይላል። ነፋስን ዘርታችሁ አውሎ ነፋስ አጨዳችሁ ይላል ሆሴዕ 8 ላይ። ወገኖች ሆይ በትንሽ ነገር ተዘርቶ ምንድን ነው የሚሆነው? 10 10 ጎተራ እኮ አይደለም ገበሬ የሚዘራው፣ በእንቅብ ነው ሿ አድርጎ ግን 10 10 ጎተራ ያጭዳል።
ለዚህ ነው መጽሐፍ ቅዱስ ነፋስ ዘርታችሁ አውሎ ነፋስ አጨዳችሁ፣ ኃጢአትን ዘርታችሁ መከራ አጨዳችሁ ይላል። ወገኖች ከባድ እኮ ነው። ነፋስ እኮ ቀላል ነገር ነው፣ ቆርቆሮ ነው የሚያነሳው። አውሎ ነፋስ ግን ቤትህን ነው ከስር የሚነቅለው፣ እንዳለ ነው destroy የሚያደርገው። ወገኖች ሆይ የእግዚአብሔር ፍርድ እንደዛ ነው። ዳዊት ከኦሪዮን አንዲት ሴት ነው የወሰደው። እግዚአብሔር ግን ከዳዊት 10 ሴት ነው የወሰደው። ወገኖች አንዲት ሴት ሲነጥቅ 10 ሴት ተነጠቀ። ሁለተኛ ሳሙኤል ምዕራፍ 20 ቤት ጠብቁ ብሎ ያስቀመጣቸውን እነዛን ምንም የማያውቁ፣ በጣም የምታሳዝነኝ ከነሱ መካከል አቢጋኤል በጣም ታሳዝነኛለች። ያችን የመሰለች ዳዊትን ከጦርነት ከመከራ የእግዚአብሔርን ፈቃድ እንዳያደርግ የራሱን መንግስት እንዳይመሰረት የታደገችው ያችን የመሰለች ሚስት፣ ያችን የመሰለች የተባረከች አይምሯ የተባረከች ሴት መበለት ሆና እንድትኖር ያደረገ የአስሩ ሚስቶች ተጠያቂ ማን ነው? ዳዊት ነው። ወገኖች ሆይ አያችሁ፣ መበለት አድርጎ አስቀመጣቸው ይላል። ማን ነው የነዚህ የአስሩ ሚስቶች መበለት ሆነው እንዲኖሩ ተጠያቂ የሆነው ማን ነው ብትሉ ዳዊት ነው። ወገኖች ሆይ ቀለብ ሰፍሮ ለብቻቸው ተቀምጠው እስኪሞቱ ድረስ በአንድ ቤት ውስጥ መበለት ሆነው እንዲኖሩ አደረጋቸው። ወገኖች ሆይ ማን ነው ተጠያቂ? ዳዊት ነው። ወገኖች ሆይ አንድ ሰረቀ፣ 10 ተሰረቀ። መከራውን ተመልከቱ። አንድ ገደለ፣ ሶስቱ ልጆቹን አጣ። ኃጢአት እንደዚህ ነው። ኃጢአት ወገኖች ሆይ እንደዚህ ያደርጋል። ያሳዝናል። ፍርዱን ስንመለከት ምንድን ነው የሚለው? ሰይፍ ከቤትህ አይጠፋም ይላል መጀመሪያ ላይ። ሁለተኛ ሚስቶችህን ለዘመዶች እሰጣለሁ ይላል። ሶስተኛ መጨረሻ ላይ የልጁን ሞት ነው የሚናገረው። እንደዚህ አድርጎ ነው ፍርዱን ያስቀመጠው እና order ኡን ያስቀመጠው እንደዚህ አድርጎ ሲያስቀምጠው ሲፈጸም ግን እንደዚህ አይደለም። Reverse ሆኖ ነው የተፈጸመው። መጀመሪያ የተፈጸመው የሕፃኑ ልጅ ሞት ነው። ምክንያቱም ልክ ከቤርሳቤህ ጋር ሲተኛ ጸነሰች፣ ልጁ ወዲያውን ሞተ ይላል። በመቀጠል የሚስቶቹን መደፈር ታሪክ ነው የምንመለከተው። በሶስተኛ የመጣው የልጆቹን አንድ በአንድ ሲሞቱ፣ የዳዊት ልጆች አንድ በአንድ ሲገደሉ፣ ዳዊት ከሞተ በኋላ ያው ሶስተኛው ልጁ ሲሞት፣ አዶንያስ ሲሞት እንመለከታለን። ኃጢአት እንዴት ቆሻሻ መሰላችሁ! የግመል ጉዞ ይመስል ብዙ ነገር አሰልፎ ነው ይዞብን የሚመጣው። ወደ ሂሳብም ስናመጣው ወገኖች ሆይ ወደ ሴቶቹ ስንመጣ በሂሳብ ደረጃ ስናስቀምጠው 1000% ነው። ምክንያቱም አንድ ሴት ወሰደ፣ አንድ ሴት ሰረቀ፣ 10 ሴት ተሰረቀበት። አንድ ሰው አንድ ኦሪዮንን አስገደለ፣ ሶስቱ ልጆቹ ሞቱበት። 300% ማለት ነው ወገኖች ሆይ መከሩ በጣም ከባድ ነው። መከሩን ተመልከቱ። ይሄ የተፈጥሮም ሕግ ነው ወገኖች ሆይ በስጋም በመንፈሳዊም ልክ እንደሱ ነው። ኃጢአት ሁላችንም ጋር ይመጣል፣ ይፈትናል፣ ወደኛ ሊመጣ ይችላል። ግን ማሰብ ያለብን እኔ እኮ ነኝ የማጭደው፣ እኔ እኮ ነኝ የማጭደው ማለት አለብን። የዘራነውን እኛ ነን የምናጭደው፣ አጎታችን፣ አያታችን፣ ልጃችን አይደለም ወገኖች ሆይ። ለዚህ እኮ ነው መጽሐፍ ቅዱስ ቃየል ወንድምህ የት አለ አለው። እኔ የወንድሜ ጠባቂ ነኝ አለው። ምንም ችግር የለም አለው። ጠባቂ ነህ እንጂ እንዴት አትጠብቀውም? አትጠብቀውም? አዎ፣ ያየ ሁሉ ይገልሃል አለው። እኔ አንድ ገድዬ እንዴት ያየ ሁሉ ይገለኛል አለ። ጌታ ሆይ ይሄን ልሸከመው አልችልም አለ። ወገኖች ሆይ እባካችሁ በእግዚአብሔር ፍቅር ልለምናችሁ፣ ለምናደርገው ነገር ጥንቃቄ እናድርግ። ለምንሰራው ነገር ጥንቃቄ እናድርግ ወገኖች ሆይ ኃጢአት ሊፈትነን ሊያጠምደን ወደኛ ሊመጣ ይችላል። ነገር ግን ይህንን ማሰብ አለብን። ይህንን ማሰብ ጥሩ ነው። የዘራነውን ያሳጭደናል። ለዚህ ነው የዘራኸውን ያሳጭደህስ እንደሆነ ያልኩት ለዛ ነው። የዘራነውን ማጨድ አይቀርም። ያን ጊዜ ወደ ማን ይኬዳል ወገኖች? የማን ያለህ ይባላል። ወገኖች ጥንቃቄ ማድረግ ያለብን ከመጀመሪያው ነው። ከመጀመሪያው ነው ልንጠነቀቅ የሚገባው። ፈተናው ሲመጣ፣ የሆነ ነገር ወደኛ ሲመጣ፣ ያዘኝ፣ ውሰደኝ፣ የራስህ አድርገኝ ሲለን ያን ጊዜ ነው ትግል ማድረግ ያለብን። ያን ጊዜ ነው እምቢ ማለት ያለብን። ያን ጊዜ ነው መታገል ያለብን። ያን ጊዜ ነው እምቢ ብለን ገፍትረን መጣል ያለብን። ዮሴፍ እምቢ አለ፣ እምቢ አለ። ስሜት ስለሌለው ነው አይደለም። ቀጥሎም ያለው ምዕራፍ እኮ አገባ ይላል። ወገኖች ሆይ ሐዋርያ ጳውሎስ ወንጌልን ሰብኬ እኔ ግን የተጣልኩ እንዳልሆን ሥጋዬን በጥርሴ ነክሼ አስገዛዋለሁ እንዳለ አባቶቻችንን የረዳ ጸጋ እኛንም ይረዳናል።
በኢየሱስ ስም እናንተንም ይርዳችሁ፣ እኔንም ይርዳኝ በጌታ በኢየሱስ ስም። ወገኖች ሆይ፣ የእግዚአብሔር ጸጋ አባቶቻችንን ለኃጢአት እንዲጨክኑ ያደረገ የእግዚአብሔር ጸጋ እነሱን የረዳ በጌታ በኢየሱስ ስም እኛንም ይርዳን በጌታ በኢየሱስ ስም እጸልያለሁ። ሁሉ በእግዚአብሔር ጸጋ ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ለዳዊት የተለየ ነገር አላደረገለትም። የሚወደኝ እኮ ነው፣ ፈቃዴን የሚያደርግ ነው ብሎ የተለየ ነገር አላደረገለትም። እንደውም መጽሐፍ ቅዱስ ሲናገር በአዋቂ አጥፊ፣ እያወቀ በሚያደርግ ሰው አጥፊ ሰው ወገኖች ሆይ ቅጣቱ ይከብዳል። ሉቃስ 12 ላይ ምን ይላል? የጌታውን ፈቃድ አውቆ የማያደርግ ቢኖር እጅግ ይገረፋል ይላል። አውቆ የማያደርግ ቢኖር፣ ሳያውቅ የሚያደርግ ግን መገረፉ አይቀርም፣ በጥቂቱ ይገረፋል ይላል። ወገኖች ሆይ፣ እያወቁ ለሚያደርጉ ሰዎች፣ ለዚህ ነው ፍርድ ከእግዚአብሔር ቤት ይጀምራል የሚለው። ወገኖች ሆይ፣ የእግዚአብሔር ሰዎች ከኃጢአት መራቅ መሸሽ አለብን። ኃጢአት ሰርተን እግዚአብሔርን አሳዝነን ቅዱስ መንፈሱን አስመርረን ከኛ ከሚሸሽ ብንሞት ይሻላል። ወገኖች ሆይ፣ ዳዊት እንዳለ አቤሴሎም እኔ በአንተ ፋንታ ሙቼ ቢሆን ይሻለኝ ነበር እንዳለ ወገኖች ሆይ፣ እኛም ብንሞት ይሻለን ነበር። ወገኖች ሆይ፣ ብንሞት ይሻለን ነበር። እኛ ብንሞት አፈር አናሟሽ። ስንት ከኛ የተሻሉ ሰዎች ወገኖች ሆይ ከመሬት ጋር ከአፈር ጋር ተደባልቀዋል። ወገኖች ሆይ፣ ከኛ በሺህ የሚሻሉ የሚበልጡ ስንት ሰዎች እኮ ሞተዋል። ከመሬት ጋር ተቀላቅለዋል። ከአፈር ጋር ተደባልቀዋል። እኛ ብንሞት ምንድን ነውና ወገኖች ሆይ፣ የእግዚአብሔር መንፈስ ከኛ ተለይቶን ከህልውና ወጥተን ከምንኖር መሞት ይሻላል ወገኖች ሆይ፣ ከነ ክብር። ለዚህ ነው መዝሙረ ዳዊት ምዕራፍ 50 ቁጥር 1 ላይ የዳዊት የሐዘን የንስሐ መዝሙር ብታነቡት ያሳዝናል። ጸሎቱን ወገኖች ሆይ የሚገርም ነገር ነው ያለው። መከራው ከባድ ስለሆነ ከናታን ወገኖች ሆይ ከነቢዩ ናታን የመጣውን መልእክት ከሰማ በኋላ ወገኖች ሆይ ምርር ብሎ አልቅሶ፣ ዳዊት መቼም በጣም የቅኔ ሰው ነው፣ የመዝሙር ሰው ነው። ምን አለ? ንስሐውን በሐዘን በቅኔ በእንጉርጉሮ ሲገልጠው ምን አለ? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ መተላለፌ ብዛት ምሕረት አድርግልኝ፣ ኃጢአትን ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴ አንጻኝ፣ እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነውና አንተን ብቻ በደልኩ አለ። አያችሁ፣ ኃጢአት ስንሰራ ሁልጊዜ እግዚአብሔርን ነው የምንበድለው። ግን በእርግጥ ዳዊት እግዚአብሔርን ብቻ ነው የበደለው? በፍጹም። ኦርዮንን በድሏል፣ ሚስቱን በድሏል። ነገር ግን ኃጢአትን ስንሰራ መጀመሪያ የምንበድለው ማንን ነው? እግዚአብሔርን ነው ወገኖች። ዳዊት ያለው ምንድን ነው? ታጥቤ የማልጠራ ሰው ነኝ። ሲጀመርም ከመጸነሴ ጀምሮ በኃጢአት ውስጥ የተጸነስኩ ነኝ። ችግሩ የኔ ነው፣ የእኔ ችግር ነው ይሄ። ምን ያህል እንደተጎዳ ነው እየተናገረ ያለው። ቁጥር 8ማ መዝሙረ ዳዊት ምዕራፍ 50 ቁጥር 8ማ ምን ይላልኝ? መጎዳቱን መሰበሩን ሲናገር ምን ይላል? የሰበርካቸውን አጥንቶችን ይላል። ወገኖች ሆይ፣ ቁጥር 11 ከፊትህ አትጣለኝ፣ ከፊትህ መጣልን አውቃለሁ ጌታ፣ እባክህ ከፊትህ አትጣለኝ ይላል። ቁጥር 11 ላይ እባክህ ቅዱስ መንፈስን ከእኔ አትውሰድብኝ አለ። ጌታ የተመሰገነ ነው። ኃጢአት እንደዚህ ወገኖች ሆይ ይጥላል፣ እንደዚህ ያደርጋል። እግዚአብሔር ቅዱስ መንፈሱን ከላያችሁ ላይ ያስወስዳል። ኃጢአት በጣም ቆሻሻ ነገር ነው። አብሮነቱ ይቀራል። እግዚአብሔር ከእናንተ ጋር መሆኑ ይቀራል። ብቻችሁን ትሆናላችሁ ወገኖች። እንደዚህ ከመሆን ደግሞ መሞት ይሻላል፣ በጣም ይሻላል። እግዚአብሔር ከእናንተ ጋር እንደሆነ መሞት እኮ ትልቅ ክብር እኮ ነው ወገኖች ሆይ፣ ትልቅ አቅም እኮ ነው ወገኖች። እግዚአብሔር መንፈሱን ከወሰደ በኋላ፣ ከፊቱ ከጣላችሁ በኋላ ምን አይነት ህይወት ነው የሚኖረው ወገኖች ሆይ? ህይወት እኮ አይደለም ወገኖች ሆይ። ኃጢአት ክፉ ነው። እባካችሁ ኃጢአትን ተጸየፉት ወገኖች ሆይ። በራሳችሁ ላይ ደግሞ ጨክኑ፣ ለራሳችሁ አትሳቱ ወገኖች ሆይ። ሞት ከሆነማ ወገኖች ሆይ ልክ እንደ ዕብራውያን ምዕራፍ 11 እንደ አባቶቻችን በክብር መሞትማ እንዴት ትልቅ ነገር እኮ ነው ወገኖች ሆይ። ሰማይ እልል እያለ የተቀበላቸው፣ አንገታቸው ቢቆረጥ፣ በመጋዝ ለሁለት ቢሰነጠቁ፣ በፈላ ዘይት ቢቀቀሉ፣ እግራቸውና እጃቸውን፣ አካላቸውን፣ ዓይናቸውና ጉበታቸውን እግዚአብሔር ወገኖች ሆይ እያየ እንደዛ ቢሆኑም እንኳን የክብር ሞት ነው ወገኖች ሆይ፣ ወገኖች ሆይ የክብር ሞት ነው። በመጨረሻው ዘመን አካላቸው ሙሉ ሆኖ በትንሣኤ ይቆማሉ ወገኖች ሆይ። አውሬ የበላቸው፣ በውሃ የተወሰዱ ሁሉ በሰነድ ያስረክባል ሬሳቸውን።
ዮሐንስ ራእይ ምዕራፍ 21 እንደዛ ይላል። የክብር ሞት ከሞትን አይቀር ወገኖች፣ እግዚአብሔር ሳይጥለን ቅዱስ መንፈሱ ከእኛ ጋር ሳይወሰን በሰላም በክብር በክርስቶስ ኢየሱስ ሆኖ ማንቀላፋት ትልቅ ክብር ነው ወገኖች። ወይ ጌታ የተመሰገነ ነው። ይሄ ለእኛ ትምህርት ነው። በትንሹም በትልቁም ኃጢአትን አንዝራ ወገኖች ሆይ፣ ማጨዳችን አይቀርም። በሚታጨድበት ጊዜ በጣም ከባድ ነው። ዳዊት የንስሐ ጊዜ አግኝቷል፣ ምሕረት አግኝቷል። ግን የንስሐ ጊዜ አግኝቶ ወገኖች ሆይ እንዴት ከባድ ነገር እንደነበር፣ እንዴት ከባድ ነገር እንዳሳለፈ ወገኖች ሆይ፣ በጣም ከባድ ነገር ነው ያሳለፈው። ምናልባት የንስሐ ዕድል ላገኝ ይችላለሁ ብለው ደግሞ አንዳንድ ሰዎች በኃጢአት የሚነቃቁ ሰዎች አሉ። ኃጢአት ትሰራና እግዚአብሔር ምሕረት ያደርግልኛል የሚሉ ሰዎች አሉ። መጽሐፍ ቅዱስ ሳነብ ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም ማለት ይሄ ማለት ነው። አስበህ ኃጢአት ሰርተህ እግዚአብሔር ይቅር ይለኛል የምትል ሰው አይዘበትበትም ይላል። ምሕረት ያድርግልን ለሁላችንም። በጣም ብዙ ጊዜ አስበን ኃጢአት የምናደርግበት ጊዜ አለ። አስበን ሆን ብለን የምናደርግበት ጊዜ አለ። እግዚአብሔር ምሕረት፣ ይሄ እኮ ነው አይዘበትበትም ማለት ወገኖች። እግዚአብሔር መሐሪ ነው ይቅር ይለኛል ብለው አስበው አቅደው ኃጢአትን የሚያደርጉ ሰዎች አሉ ወገኖች። ይሄ ማለት በእግዚአብሔር ላይ መዘበት ማለት ይሄ ማለት ነው። ይሄ ደግሞ በጣም አደገኛ ነገር ነው። አደገኛ ነገር ነው። እግዚአብሔር ምሕረት ያድርግልን። እንዴት እርግጠኛ እንሆናለን? እግዚአብሔር ይቅር ባይለንስ? ንስሐ ሳንገባ ብንሄድስ? ልበልና እግዚአብሔር መሐሪ ስለሆነ ይቅር ይለኛል። አዎ፣ እና እያወቅኩ ይሆን ብዬ የሆነ ነገር ላድርግ፣ ኃጢአት አደርጋለሁ፣ ግን እግዚአብሔር ይቅር ይለኛል ባይለንስ? ይቅር ያላለን እንደሆነስ? ንስሐችንን ያልተቀበለን እንደሆነስ? የመቀበል ግዴታ እኮ የለበትም። ሰው ተሳስቶ ቢወድቅ እሺ፣ ግን ሆን ብሎ አስቦ እግዚአብሔር መሐሪ ነው ይቅር ይለኛል ብሎ ኃጢአትን ቢሰራ እግዚአብሔር ይቅር አልልም ቢልስ? ይሄ በእግዚአብሔር ላይ መዘበት ነው። አንዳንድ ሰዎች አሉ ጸጋው ምሕረቱ እያሉ በኃጢአት የሚጫወቱ፣ አለን በጸጋው ይላሉ፣ አለን በምሕረቱ፣ አለን በጸጋ ከሱ የተነሳ ነው እያሉ በኃጢአት የሚቀልዱ ሰዎች አሉ። ሁላችንም እንደዚህ እናደርጋለን። ምሕረት ያድርግልን እግዚአብሔር። ዛሬ ማስተዋልን ይስጠን ወገኖች ሆይ። ይሄ በጣም አደገኛ ነገር ነው። እንጠንቀቅ ወገኖች ሆይ። የእግዚአብሔር ቃል ሲናገር ሉቃስ ምዕራፍ 8 ቁጥር 17 የማይገለጥ የተሰወረ የተሸሸገም የለምና በምድር ላይ ተከድኖ የሚቀር የለም ይላል። ደግሜ ላንብብላችሁ። የማይገለጥ የተሰወረ የለምና የማይታወቅ ወደ ግልጥም የማይወጣ የተሸሸገ የለም ይላል። በምድር ላይ ተከድኖ የሚቀር ነገር የለም። ተሰውሮ የሚቀር ነገር የለም። እግዚአብሔር ይገልጠዋል ነው የሚለው። ይሄ በምድር ላይ ነው የሚሆነው። በሱ ዘንድ ደግሞ ስንሄድ ደግሞ ይገለጣል። የሚሰወር ነገር የለም። በሰማይ ላይ ደግሞ የሚሆነው ደግሞ ማቴዎስ ምዕራፍ 12 ቁጥር 36 ላይ ሲናገር ምን ይላል? ስለ ከንቱ ንግግራችሁ፣ ስለ ከንቱ ስለተናገራችሁበት አረፍተ ነገር በመጨረሻው ዘመን መልስ ትሰጡበታላችሁ ይላል። ስለምትናገሩት ከንቱ ነገር ሁሉ በሙሉ በዚያን ቀን መልስ ትሰጡበታላችሁ ይላል። ወይኔ ጉዳችን! ወይኔ እግዚአብሔር ማስተዋልን ይስጠን። ስንት ነገር ስንለፈልፍ የምናቀውንም የማናቀውንም የገባንንም ያልገባንንም ሁሉ ስንለፈልፍ አይደል የምንውለው? ዝም ብለን አይደል ስንቀባጠር የምንውለው? ወገኖች፣ ለእያንዳንዱ ከንቱ ነገር መልስ እንሰጥበታለን ይላል። መልስ እንሰጥ እጅግ የሚያስፈራ ነው ወገኖች። እግዚአብሔር ምሕረቱና ቸርነቱ ፍቅሩ እንጂ ፍርዱን አያምጣ ወገኖች። ወገኖች፣ የዘራኸውን ያሳጨደህስ እንደሆነ ማለት ይሄ ማለት ነው። እንችለዋለን ወይ ወገኖች? ወይ ይሄ በጣም ከባድ መከር ነው ወገኖች፣ ወይ በጣም ከባድ መከር ነው። ላንብብላችሁ ዳዊት እንዴት ተጨንቆ መዝሙረ ዳዊት 50ን እስቲ እናንብበው። ምን ይላል? ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ይላል አርዕሱ ራሱ። ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ይላል። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ኃጢአቴን አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊትህ ነውና። አንተን ብቻ በደልኩ፣ በፊትህም ክፋትን አደረግኩ።
በነገር ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅከኝ። በሂሶጵ እርጨኝ፣ እነጻማለሁ፣ እጠበኝ፣ ከበረዶ ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸውን አጥንቶቼን ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስን ከእኔ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስ ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። እኔን ምሕረት አደረክልኝ አይደል? እናገራለሁ ለሌሎች፣ ሌሎች ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ደስታ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌንም ምስጋና ያውራ። ሃሌሉያ። መስዋዕትህን ብትወድስ በሰጠሁ ነበር፣ የሚቃጠለውን መስዋዕትንስ ደስ አያሰኝህም። የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቀውም ይላል። እግዚአብሔር ማስተዋልንና ጥበብን ይስጠን። የዘራኸውን ያሳጭድህስ እንደሆነ አንድ ትዘራላችሁ፣ 10 ይመጣል። እግዚአብሔር ምሕረት ያድርግልን። በጌታ በኢየሱስ ክርስቶስ ስም ለምናደርገው ለምንሰራው እግዚአብሔር ሳይል የምንል፣ እግዚአብሔር ሳይናገር የምንናገር ወገኖች እግዚአብሔር ማስተዋልን ጥበብን ይስጠን። እግዚአብሔር በሕይወታችሁ ሁሉ ይባርካችሁ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። ሻሎም።